السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ የምንሰራው لحم مችቡስ ነው፣ ስጋ መችቡስ ማለት ነው። የሚያስፈልጉን ነገሮች አዘጋጅቻለሁኝ። ቀለል ያለ لحم መችቡስ እንሰራለን። በጣም ጣፋጭና ተወዳጅ ነው። የሚያስፈልጉን ግብአቶችን በዚህ መልኩ አዘጋጅቻለሁ። እዚህ ጋር የታጠበ ስጋ አለኝ። ሌላው ነገር ቅመሞች፣ ነጭ ሽንኩርት አለኝ fresh፣ ሎሚ powder፣ paprika፣ ከሙን፣ كزبرة powder፣ curry powder፣ ኩርኩም ወይም እርድ፣ ቁንዶ በርበሬ፣ فلفل أسود ማለት ነው። ሌላኛው ቀረፋ powder እና ሄል powder ትንሽ። እነዚህ ቅመሞች ያስፈልጉናል። እንደምታውቁት መችቡስ ስንሰራ እንግዲህ ትንሽ ቅመም በዛ ማለት አለበት። ሌላኛው ደረቅ ቅመም ዶርሲን አለኝ፣ ورق ቃልና ሎሚ እነዚህ ያሉኝ ማለት ነው። ሌላኛው ሽንኩርት፣ ቲማቲም እና ቃሪያ፣ ቃሪያ የማያቃጥለው ቃሪያ፣ ሽንኩርት አለኝ፣ ቀይ ሽንኩርት። ሌላኛው كزبرة ቅጠል fresh ኡ እና parsley ትንሽ አለኝ። ቃሪያ የሚያቃጥለው ብዙም አልጠቀምም። የሚያቃጥል ነገር ብዙም አንፈልግም ማለት ነው። እናንተ ከፈለጋችሁ ቃሪያ እንደዚህ አይነት የሚያቃጥለው መጨመር ትችላላችሁ። እነዚህ ናቸው የሚያስፈልጉን لحم መችቡስ ለመስራት። አሁን ወደ አሰራሩ። ዘይት እንዳስፈላጊነቱ እንደምትፈልጉት ያክል መጠን መጨመር ነው። ዘይት ብዙ ነገር ላይ ምግብ ስንሰራ ዘይት ባናበዛ ጥሩ ነው። ለጤናም ጥሩ አይደለም ዘይት ሲበዛ። ዘይት ጨምሬያለሁኝ። ዶርሲን እና ወረቃቃል፣ ሽንኩርታችን በዚህ መልኩ ቀላ ካለልን በኋላ ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርት ጨምሬያለሁኝ። በመቀጠል ቅመሞቹን ጨምራቸዋለሁ። ምክንያቱም ቅመሞቹ ብዙ ጊዜ የታመሱ ስላልሆኑ ጥብስ ስናረጋቸው ቀድመን ጨምረን ይጣፍጣሉ ማለት ነው ሲጠበሱ። በዚህ መልኩ ከጠበስነው በኋላ ቅመሙን ስጋውን ጨምራለሁኝ። ስጋውን በዚህ መልኩ ከቅመሞቹ ጋር ትንሽ ጠበስ እናደርገዋለን። ምክንያቱም ሲጠበስ በጣም ጣዕም ይኖረዋል ከቅመሙ ጋር ሲጠበስ።
ስጋው በዚህ መልኩ ትንሽ ጠበስ ካለ በኋላ ቲማቲም እና ቃሪያችንን እንጨምራለን። ቲማቲም እና ቃሪያውን ጨምሬዋለሁኝ። አሁን ትንሽ ጠበስ ካለ በኋላ ውሃ የሚበቃንን ያክል፣ ስጋችንን የሚያበስልልን ያክል ውሃ እንጨምራለን። ቢያንስ ስጋችንን ለአንድ ሰዓት ተኩል ያክል ማብሰል አለብን። ምክንያቱም ስጋ ቶሎ አይበስልም፣ ሰዓት ያስፈልገዋል ማለት ነው። ሌላኛው parsley ቅጠልና كزبرة ዬን ጨምራለሁ። ይህንም አብሬ ጠብሰዋለሁ። ሁሉንም ነገር ጨማምሬዋለሁ ማለት ነው። ሌላኛው ዶሮ ደረቅ ሎሚ፣ በጣም ጣፋጭና ቀለል ያለ لحم مچبوس ነው። አሁን የሚያስፈልገውን ያክል እናንተ በምትሰሩት የሩዛችሁ መጠን ውሃ መጨመር ትችላላችሁ። ስጋችሁን የሚያበስልላችሁን ያክል ቢያንስ ስጋውን ለአንድ ሰዓት ተኩል ያክል ማብሰል አለብን። እሳቱን ቀነስ አድርገን ውሃ ጨምራለሁ፣ ሙቅ ውሃ። አሁን ቢያንስ ለአንድ ሰዓት ተኩል ያክል ስጋውን አበስለዋለሁኝ። ምክንያቱም ቶሎ ስለማይበስል ቢያንስ አንድ ሰዓት ተኩል መብሰል አለበት። ጋዛችሁን ግን ቀነስ ማድረግ አለባችሁ፣ ውሃው ቶሎ እንዳይጨርስ። አሁን ጋዛችንን ቀነስ አድርገን በአልሙኒየም ሸፍነን ጋዛችንን በደንብ መቀነስ አለብን ማለት ነው። ውሃ ቶሎ እንትን እንዳይል ቀስ ብሎ ይበስላል ማለት ነው በትንፋሹ። ስጋዬ በዚህ መልኩ በስሏል ማለት ነው። ከአንድ ሰዓት ተኩል በኋላ እንደምታዩት በስሏል። አሁን ሩዜን ጨምራለሁ። መችቡስ ስለሆነ ስጋውን በነገራችን ላይ አላወጣውም፣ እኔ ውስጥ ነው የምጨምረው። ስጋ ውስጥ ሲሆን ነው ብዙ ጊዜ የሚወዱት እና ቤተሰቦቼ ውስጥ ላይ ነው የምጨምረው ሩዙን። ወይ አውጥቼ ምናምን እንትን አልልም፣ አልጠብስም። ሩዜን ጨምሬዋለሁ ማለት ነው። አሁን አንድ ጋር ይበስላል። ውሃችን እንደዚህ ዘለል ካለ ሩዛችን የሚያበስልልን ያክል፣ ብዙም አናበዛም። በዚህ መልኩ ውሃውን ጨርሷል ማለት ነው። እንደምታዩት በስሏል። አሁን ጋዙን ቀነስ አድርጌ እንትን እለዋለሁ በደንብ ጥጥ እንዲል። መችቡሴ በዚህ መልኩ ደርሷል ማለት ነው። ቤተሰቦቼ በጣም በዚህ መልኩ በስለዋል ማለት ነው። ውሃውን መጠጥ አድርጓል። ጋዜን ቀንሼ ትንሽ ጋዝ ላይ አድርጌዋለሁ፣ ትንሽ መጠጥ እንዲል። በጣም ነው የሚያምረው። ይሄን ይመስላል لحم መችቡሳችን በጣም ያምራል። ሰርታችሁ لحم መችቡሴ ይሄን ይመስላል። በዚህ መልኩ በስሏል ማለት ነው። ትንሽ መጠጥ እንዲል ጋዙን ቀንሼ ትንሽ ጋዝ ላይ አድርጌዋለሁ። በጣም ነው የሚያምረው። በጣም የሚያምር መችቡስ ሆኗል። እንደምታዩት በጣም ያምራል፣ በስሏል። ይህን ይመስላል የዛሬ ቪዲዮ። እንደተመቻችሁ እንደተማራችሁበት ተስፋ አደርጋለሁ። ይህን ይመስላል የዛሬ ቪዲዮ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆየኝ። ሁላችሁንም ከልብ አመሰግናለሁ አብራችሁኝ ስላላችሁ ውድ ቤተሰቦቼ።